ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ኢያሱ ምዕራፍ 9። እንዲህም ሆነ በዮርዳኖስ ማዶ በተራራውም በቆላውም በታላቁ ባህር ዳር በሊባኖስ ፊት ለፊት የነበሩ ነገስታት ሁሉ ኬጢያዊም፣ አሞራዊም፣ ከነዓናዊም፣ ፌርዛዊም፣ ኤዊያዊም፣ ኢያቡሳዊም ይህንን በሰሙ ጊዜ ኢያሱንና እስራኤልን ሊዋጉ አንድ ሆነው ተሰበሰቡ። የገባዖን ሰዎች ግን ኢያሱን በኢያሪኮና በጋይ ያደረገውን በሰሙ ጊዜ እነሱ ደግሞ ተንኮል አደረጉ። ለራሳቸውም ስንቅ ያዙ። በአህዮቻቸውም ላይ አሮጌ ዓይበትና ያረጀና የተቀደደ የተጠቀሙትም የጠጅ አቁማዳ ጫኑ። ያረጀ የተጠቀሙትም ጫማ በእግራቸው አደረጉ። አሮጌም ልብስ ለበሱ። ለስንቅም የያዙት እንጀራ ሁሉ የደረቀና የሻገተ ነበረ። ኢያሱም ወደ ሰፈረበት ወደ ገልገላ ሄደው ለእነሱና ለእስራኤል ሰዎች ከሩቅ አገር መጥተናል፣ አሁንም ከእኛ ጋር ኪዳን አድርጉ አሉ። የእስራኤልም ሰዎች ኤዊያውያንንም ምናልባት በመካከላችን የምትቀመጡ እንደሆነ እንዴትስ ከእናንተ ጋር ቃል ኪዳን እናደርጋለን? አሏቸው። ኢያሱንም ከእኛ ባሪያዎችህ ነን አሉት። ኢያሱም እናንተ እነማን ናችሁ? ከወዴትስ መጣችሁ? አላቸው። እነሱም አሉት ከአምላክህ ከእግዚአብሔር ስም የተነሳ እጅግ ከራቀ ሀገር ባሪያዎችህ መጥተናል። ዝናውንም በግብፅም ያደረገውን ሁሉ በዮርዳኖስ ማዶም በነበሩት በሁለቱም በአሞራውያን ነገስታት በሐሴቦን ንጉሥ በሴዎን በአስታሮትም በነበረው በባሳን ንጉሥ በዐግ ያደረገውን ሁሉ ሰምተናል። ሽማግሌዎቻችሁም በምድራችሁም የሚኖሩ ሁሉ ለመንገድ ስንቅ በእጃችሁ ያዙ፣ ልትገናኟቸውም ሂዱ፣ እኛ ባሪያዎቻችሁ ነን፣ አሁንም ከእኛ ጋር ቃል ኪዳን አድርጉ በሏቸው አሉን። ወደ እናንተ ለመምጣት በተነሳንበት ቀን ይህን እንጀራ ትኩሱን ለስንቅ ከቤታችን ወስደን ነው። አሁን እንሆ ደርቋል ሻግቷልም። እነዚያም የጠጅ አቁማዳዎች አዲስ ሳሉ የሞላንባቸው እንሆ ተቀዳደዋል። መንገዳችንም እጅግ ስለ ራቀብን፣ ስለዚህ ልብሶቻችንና ጫማዎቻችን አርጅተዋል። ሰዎቹም ከስንቃቸው ወሰዱ፣ እግዚአብሔርንም አልጠየቁም። ኢያሱም ከእነሱ ጋር ሰላም አደረገ፣ በሕይወት እንዲተዋቸውም ከእነሱ ጋር ቃል ኪዳን አደረገ። የማኅበሩም አለቆች ማሉላቸው። ከእነሱም ጋር ቃል ኪዳን ካደረጉ ከ3 ቀን በኋላ ጎረቤቶቻቸው እንደሆኑ በመካከላቸውም እንደሚኖሩ ሰሙ። የእስራኤልም ልጆች ተጉዘው በሦስተኛው ቀን ወደ ከተማዎቻቸውም መጡ። ከከተማዎቻቸውም ስም ገባዖን፣ ከፊራ፣ ብኤሮት፣ ቂርያትራኤንም ነበረ። የሕዝቡ አለቆች በእስራኤል አምላክ በእግዚአብሔር ስለማሉላቸው የእስራኤል ልጆች አልመቷቸውም። ማኅበሩም ሁሉ በአለቆቹ ላይ አጉረመረሙ። አለቆቹም ሁሉ ለማኅበሩ ሁሉ በእስራኤል አምላክ በእግዚአብሔር ምለንላቸዋል፣ ስለዚህ አንነካቸው ዘንድ አይገባንም። ስለማልናቸው መሐላ ቁጣ እንዳይወርድብን ይህን አናደርግባቸውም፣ በሕይወት እንተዋቸው አሏቸው። አለቆችም በሕይወት ይኑሩ አላቸው። አለቆችም እንደተናገሯቸው ለማኅበሩ ሁሉ እንጨት ቆራጭ ውሃም ቀጂዎች ሆኑ። ኢያሱም ጠርቶ እናንተ በመካከላችን ስትኖሩ ከእናንተ እጅግ የራቅን ነን ብላችሁ ለምን አታለላችሁን? አሁንም የተረገማችሁ ናችሁ። ለአምላኬም ቤት እንጨት ቆራጭ ውሃም ቀጂ የሆነ ባሪያ ከእናንተ ለዘላለም አይጠፋም አላቸው። መልሰውም ኢያሱን እኛ ባሪያዎችህ ምድሪቱን ሁሉ ይሰጣችሁ ዘንድ በእርስዋም የሚኖሩትን ሁሉ ከፊታችሁ ያጠፋ ዘንድ አምላክህ እግዚአብሔር ባሪያውን ሙሴን እንዳዘዘ በእውነት ሰምተናል። ስለዚህም ከእናንተ የተነሳ ስለ ነፍሳችን እጅግ ፈራን፣ ይህንንም ነገር አድርገናል። አሁንም እነሆ በእጅህ ውስጥ ነን፣ ለዓይንህም መልካምና ቅን የመሰለውን ነገር አድርግብን አሉት። እንዲህም አደረገባቸው። ከእስራኤል ልጆች እጅ አዳናቸው፣ አልገደላቸውምም። በዚያም ቀን ኢያሱ ለማኅበሩ በመረጠውም ስፍራ እስከ ዛሬ ድረስ ለእግዚአብሔር መሠዊያ እንጨት ቆራጮች፣ ውሃ ቀጂዎች አደረጋቸው። ምዕራፍ 10። እንዲህም ሆነ የኢየሩሳሌም ንጉሥ አዶኒጼዴቅ ኢያሱ ጋይን እንደያዘ ፈጽሞም እንዳጠፋት በኢያሪኮና በንጉሷም ያደረገውን እንዲሁ በጋይና በንጉሷ እንዳደረገ የገባዖንም ሰዎች ከእስራኤል ጋር ሰላም እንዳደረጉ በመካከላቸውም እንደሆኑ በሰማ ጊዜ ገባዖን ከመንግስታት ከተሞች እንደ አንዲቱ ታላቅ ከተማ ስለሆነች ከጋይንም ስለበለጠች ሰዎችም ሁሉ ኃያላን ስለነበሩ እጅግ ፈራ። ስለዚህም የኢየሩሳሌም ንጉሥ አዶኒጼዴቅ ወደ ኬብሮን ንጉሥ ወደ ሆሃም ወደ የርሙት ንጉሥም ወደ ጲርአም ወደ ለኪሶ ንጉሥም ወደ ያፊዓ ወደ አዶላም ንጉሥም ወደ ዳቤር ልሶ ወደ እኔ መጡ። ከኢያሱና ከእስራኤል ልጆች ጋር ሰላም አድርገዋልና ገባዖንን ለመምታት አግዙኝ አለ። አምስቱም የአሞራውያን ነገሥታት የኢየሩሳሌም ንጉሥ፣ የኬብሮን ንጉሥ፣ የየርሙት ንጉሥ፣ የለኪሶ ንጉሥ፣ የአዶላም ንጉሥ ከሠራዊቶቻቸው ሁሉ ጋር ተሰብስበው ወጡ። ከገባዖን ጋር ሊጋጠሙ ከበቧት። የገባዖን ሰዎች ኢያሱ ወደ ሰፈረበት ወደ ገልገላ ልከው ባሪያዎችህን ለመርዳት እጅህን አትመልስ፣ በተራራውም ሀገር የሚኖሩ የአሞራውያን ነገሥታት ሁሉ ተሰብስበውብናልና ፈጥነህ ወደ እኛ ውጣ፣ አድነንም እርዳንም አሉት። ኢያሱም ከእነርሱም ጋር የነበሩ ሰልፈኞቹን ሁሉ ጽኑዓን ኃያላኑም ሁሉ ከገልገላ ወጡ። እግዚአብሔርም ኢያሱን በእጅህ አሳልፌ ሰጥቼዋለሁና አትፍራቸው፣ ከእነርሱም አንድ ሰው የሚቋቋምህ የለም አለው። ኢያሱም ከገልገላ ሌሊቱን ሁሉ ገስግሶ በድንገት መጣባቸው። እግዚአብሔርም በእስራኤል ፊት አስደነገጣቸው። በገባዖንም ታላቅ መምታት መታቸው።
በቤተ ሆኖም አቀበት በመንገድ አሳደዳቸው። እስከ አዜቃና እስከ መቂዳ ድረስ መታቸው። ከእስራኤልም ልጆች ፊት የሸሹ በቤት ሆኖም ቁልቁለት ሲወርዱ ወደ አዜቃ እስኪደርሱ ድረስ እግዚአብሔር ከሰማይ ታላላቅ የበረድ ድንጋይ አወረደባቸውና ሞቱ። የእስራኤል ልጆች በሰይፍ ከገደሏቸው ይልቅ በበረዶ ድንጋይ የሞቱት በለጡ። እግዚአብሔርም በእስራኤል ልጆች እጅ አሞራውያንን አሳልፎ በሰጠ ቀን ኢያሱ እግዚአብሔርን ተናገረ። በእስራኤልም ፊት እንዲህ አለ፦ በገባዖን ላይ ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ። ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። ይህስ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድም ቀን ሙሉ ያህል ለመግባት አልቸኮለም። እግዚአብሔር ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ቀን ከዚያም በፊት ከዚያም በኋላ አልነበረም። ኢያሱም ከእነሱም ጋር እስራኤል ሁሉ ወደ ሰፈራቸው ወደ ገልገላ ተመለሱ። እነዚያም አምስት ነገስታት ሸሽተው በመቄዳ ዋሻ ተሸሸጉ። ለኢያሱም አምስቱ ነገስታት በመቄዳ ዋሻ ተሸሽገው ተገኙ ብለው ነገሩት። ኢያሱም እንዲህ አለ፣ ወደ ዋሻው አፍ ታላላቅ ድንጋይ አንከባላችሁ ይጠብቋቸው ዘንድ ሰዎችን በዚያ አኑሩ። እናንተ ግን አትዘግዩ፣ ጠላቶቻችሁንም አባራቸው፣ በኋላም ያሉትን ግደሉ። አምላካችሁም እግዚአብሔር በእጃችሁ አሳልፎ ሰጥቷችኋልና ወደ ከተሞቻቸው እንዳይገቡ ከልክሏቸው አለ። እስኪጠፉም ድረስ ኢያሱና የእስራኤል ልጆች በታላቅ መምታታቸውን በፈጸሙ ጊዜ ከእነርሱም ያመለጡ ወደ ተመሸገ ከተማ በገቡ ጊዜ ሕዝቡ ሁሉ ኢያሱ ወደ ሰፈረበት ወደ መቄዳ በደህና ተመለሱ። በእስራኤል ልጆች ላይ ምላሱን ማንቀሳቀስ የደፈረ ማንም ሰው የለም። ኢያሱም የዋሻውን አፍ ክፈቱ፣ እነዚያንም አምስት ነገስታት ከዋሻው ወደ እኔ አውጧቸው አለ። እንዲህም አደረጉ። አምስቱንም ነገስታት የኢየሩሳሌምን ንጉስ፣ የኬብሮንም ንጉስ፣ የየርሙትንም ንጉስ፣ የለኪሶንም ንጉስ፣ የአዶላምንም ንጉስ ከዋሻው ወደ እሱ አመጧቸው። እነዚያንም ነገስታት ወደ ኢያሱ ባመጧቸው ጊዜ ኢያሱ የእስራኤልን ሰዎች ሁሉ ጠራ። ከእርሱም ጋራ የሄዱትን የሰልፈኞችን አለቆች ቅረቡ፣ በእነዚህም ነገስታት አንገት ላይ እግራችሁን አኑሩ አላቸው። ቀረቡም፣ በአንገቶቻቸውም ላይ እግሮቻቸውን አኖሩ። ኢያሱም እግዚአብሔር በትዋጓቸው በጠላቶቻችሁ ሁሉ ላይ እንዲሁ ያደርጋልና አትፍሩ፣ አትደንግጡ፣ ጽኑ፣ አይዟችሁ አላቸው። ከዚያም በኋላ መትተው ገደሏቸው። በአምስቱም ዛፎች ላይ ሰቀሏቸው። እስከ ማታም ድረስ በዛፎች ተሰቅለው ቆዩ። ፀሐይም ልትገባ በቀረበች ጊዜ ኢያሱ አዘዘ፣ ከዛፎቹም አውርዷቸው፣ ተሸሽገውም በነበሩበት ዋሻ ጣሏቸው። እስከ ዛሬም ድረስ በዋሻው አፍ ታላላቅ ድንጋይ ተደርጓል። በዚያን ቀን ኢያሱ መቄዳን ያዛት፣ እርሷንና ንጉሷን በሰይፍ ስለት መታ። በእርሷ ያሉትን ነፍሳት ሁሉ ፈጽሞ አጠፋቸው፣ ከእነርሱም አንዱን ስንኳ አላስቀረም። በኢያሪኮ ንጉሥ እንዳደረገው በመቄዳ ንጉሥ አደረገ። ኢያሱም ከእርሱም ጋር እስራኤል ሁሉ ከመቄዳ ወደ ልብና አለፉ፣ ልብናንም ወጉ። እግዚአብሔርም እርሷንና ንጉሷን በእስራኤል እጅ አሳልፎ ሰጠ። እርሷንም በእርሷ ያሉትን ነፍሳት ሁሉ በሰይፍ ስለት መታ። በእርሷም አንድ ስንኳ አላስቀረም። በኢያሪኮ ንጉሥ እንዳደረገው በልብና ንጉሥ አደረገ።
ኢያሱም ከእርሱም ጋር እስራኤል ሁሉ ከልብና ወደ ሌክሶ አለፉ፣ ከበቧትም፣ ወጓትም። እግዚአብሔርም ሌክሶን በእስራኤል እጅ አሳልፎ ሰጠ። በሁለተኛውም ቀን ያዟት። በልብናም እንዳደረጉት ሁሉ እርሷን በእርሷ ያሉትን ነፍሳት ሁሉ በሰይፍ ስለት መቷቸው። በዚያን ጊዜም የጌዝር ንጉሥ ሆራም ለሌክሶን ለመርዳት ወጣ። ኢያሱም አንድ ስንኳ ሳይቀር እርሱንና ሕዝቡን መታ። ኢያሱም ከእርሱም ጋር እስራኤል ሁሉ ለሌክሶ ወደ ኦዶላም አለፉ፣ ከበቧትም፣ ወጋትም። በዚያንም ቀን ያዟት፣ በሰይፍም ስለት መቷት። በሌክሶም እንዳደረጉት ሁሉ በእርሷ ያሉትን ነፍሳት ሁሉ በዚያን ቀን ፈጽሞ አጠፋ። ኢያሱም ከእርሱም ጋር እስራኤል ሁሉ ከአዶላም ወደ ኬብሮን ወጡ፣ ወጓትም፣ ያዟትም። እርሷንም ንጉሷንም ከተማይቱንም ሁሉ በእርሷ ያሉትን ነፍሳት ሁሉ በሰይፍ ስለት መቱ። በአዶላም እንዳደረጉት ሁሉ በማንንም አላስቀሩም። እርሷንም በእርሷም ያሉትን ነፍሳት ሁሉ ፈጽሞ አጠፋ። በዚያን ጊዜም የጌዝር ንጉሥ ሆራም ሌክሶን ለመርዳት ወጣ። ኢያሱም አንድ ስንኳ ሳይቀር እርሱንና ሕዝቡን መታ። ኢያሱም ከእነርሱም ጋር እስራኤል ሁሉ ከሌክሶ ወደ አዶላም አለፉ፣ ከበባትም፣ ወጋትም። በዚያን ቀን ያዛት፣ በሰይፍም ስለት መቷት። በሌክሶም እንዳደረገው ሁሉ በእርሷ ያሉትን ነፍሳት ሁሉ በዚያን ቀን ፈጽሞ አጠፋ። ኢያሱም ከእርሱም ጋር እስራኤል ሁሉ ከአዶላም ወደ ኬብሮን ወጡ፣ ወጋትም፣ ያዛትም። እርሷንም ንጉሷንም ከተማዎችንም ሁሉ በእርሷ ያሉትን ነፍሳት ሁሉ በሰይፍ ስለት መቱ። በአዶላም እንዳደረገው ሁሉ ማንንም አላስቀረም። እርሷንም በእርሷ ያሉትን ነፍሳት ሁሉ ፈጽሞ አጠፋ። ኢያሱም ከእርሱም ጋር እስራኤል ሁሉ ወደ ዳቤር ተመለሱ፣ ወጋትም። እርሷንም ንጉሷንም ከተማዎችንም ያዙ፣ በሰይፍም ስለት መቷቸው። በእነርሱም ውስጥ ያሉትን ነፍሳት ሁሉ ፈጽመው አጠፉ፣ ማንንም አላስቀሩም። በኬብሮን ደግሞ በልብናና በንጉሷ እንዳደረገው እንዲሁ በዳቢርና በንጉሷ አደረገ። እንዲህም ኢያሱ ምድሪቱን ሁሉ ተራራውንም፣ አገር ደቡቡንም፣ ቆላውንም፣ ቁልቁለቱንም፣ ነገስታታቸውንም ሁሉ መታ፣ ማንንም አላስቀረም። የእስራኤል አምላክ እግዚአብሔር እንዳዘዘው ነፍስ ያለበትን ሁሉ ፈጽሞ አጠፋ። ኢያሱም ከቃዴስ በርኔ እስከ ጋዛ ድረስ የኮሶንም ምድር ሁሉ እስከ ገባኦን ድረስ መታ። የእስራኤል አምላክ እግዚአብሔር ለእስራኤል ስለተዋጋላቸው ኢያሱ እነዚህን ነገስታት ሁሉ ምድራቸውንም በአንድ ጊዜ ያዘ። ኢያሱም ከእነርሱም ጋራ እስራኤል ሁሉ ወደ ሰፈሩ ወደ ገልገላ ተመለሱ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።